ሰላም ጤና ይስጥልን። የምታዳምጡት ሰሞንኛ ምጥን ነው። የሰዓቱን አነጋጋሪ መረጃ መጥነን ከሽነን ይዘናል። በአፋር ክልል የፈለገውን ማሳካት ያልቻለው ህወሓት በረሃ ላይ ኮናባን ለቆ ወደ ትግራይ እየተመለሰ ሲሆን፣ በአማራ ክልል አዲስ ትኩስ ጦርነት ማስጀመሩ መሰማቱን እነግራችኋለን። በማስከተል አሜሪካ የህወሓት አመራሮችን የምታስጠልልበት መላ መፍጠሯን፣ በመቀሌ ቢሮ ከፍታ እየተሯሯጠች መሆኑንና እነ ደብረ ጽዮንን በቀጥታ በረራ ከትግራይ ልታስወጣ ከመንግስት ጋር መስማማቷን እንመለከታለን። ፑቲን የሚገርም ጨዋታ ዩክሬን ላይ እየተጫወተ መሆኑን፣ ጦርነቱን ለማስጀመር አዲስ ዘዴ ይዞ መምጣቱን፣ ጦርነቱ አሁን መፈንዳቱ እንደማይቀር እንመለከታለን። ሌሎች መረጃዎችንም ይዘናል። ይከታተሉን። ወደ መረጃዎቹ እናምራ። በአማራ ክልል አዲስ ጦርነት ፈነዳ። አፋር ክልል ላይ ያልቀናው ህወሓት ፊቱን ወደ አማራ መልሷል። ከሞላ ጎደል ህወሓት በአፋር መሄድ የሚችለውን ያህል ርቀት ሄዶ ነበር። አምስት ወረዳዎችንና ሁለት ትልቅ ከተሞችን የያዘው ህወሓት አሁን ግን ጉዞው የመልስ ሆኗል። በርሃሌና ኮናባ ሙሉ በሙሉ በአፋር ትግል ነፃ ወጥተዋል። ህወሓት ወደ ትግራይ ድንበር እያፈገፈገ ነው። የጅቡቲ መንገድን የመቁረጥ ህልሙ ሞቷል። ታዲያ አፋር ጦርነቱ የአፋርን ህዝብ ከማሰቃየት ባለፈ የፈለገውን መጨበጥ ስላቃተው ያሰበውን ያህል ትኩረትን መነፈጉ ህወሓትን ጦርነቱን ወደ አማራ ክልል መመለስ እንዳለበት ያስወሰነው ይመስላል። ለዛም ይመስላል በአማራ በኩል ምሽቱን አዲስና ከባድ ጦርነት ከፍቷል። ሌሊቱን በራያ ጥሙጋ ጎን ወደ መረዋ መሄጃ ጀመዳ ላይ ከባድ ውጊያ ከፍቷል። ጀመዳ የሚባለው ሰንሰለታማ ተራራ አካባቢን ለመያዝ ጦርነቱን አፈንድቶታል። አሁንም ከምሽት የቀጠለ ከባድ ጦርነት ቀጥሏል። የአማራ ፋኖ ልዩ ኃይሎች ቦታቸውን በመያዝ እጅግ በጣም ከባድ ውጊያ እያደረጉ ነው። የአካባቢው ገበሬ ፋኖና ሌሎችም የአማራ ኃይሎች እየተፋለሙ ይገኛሉ። ህወሓት በአፋር እያደረገ የነበረውን ወረራ አላዋጣውምና ፊቱን ዳግም ወደ አማራ መልሷል። አሜሪካ ህወሓቶችን የምታስመልጥበት ቢሮ በመቀሌ ከፈተች። እነ ደብረ ጽዮን ከትግራይ በቀጥታ ወረራ ወደ ውጭ ልታስወጣ ነው። ከሰሞኑ በተከታታይ መንግስት ከህወሓት ጋር በሶስተኛ ወገን ከጀርባ እየተነጋገረ ነው እየተባለ ሲነገር ቆይቷል። ታዲያ እነ ደብረ ጽዮን ልክ እንደ መንግስቱ ኃይለማርያም ከትግራይ በልዩ አውሮፕላን ከሀገር የሚወጡበት መንገድ እየተመቻቸ እንደሆነ ጠቋሚ መረጃ ወጥቷል። መንግስት የህወሓት ቁንጮች በሰላም ከሀገር ወጥተው ከመካከለኛው አመራር ጋር ሊነጋገር ማሰቡን የሚያረጋግጥ ፍንጭም ተሰጥቷል። ታዲያ አስመላጭ አሜሪካ ነች። አሜሪካ መቀሌ ላይ ጊዜያዊ የመስክ ቢሮ ከፍቼ አሜሪካዊ ዜግነት ያላቸውን ከሀገር እንዲወጡ ልትረዳ መሆኗን መረጃ ሾልኳል። ዋዜማ ሬዲዮ ባገኘችው መረጃ በኢትዮጵያ የአሜሪካ ኤምባሲ በትግራይ ክልል መቀሌ በከፈተው አዲስ ጊዜያዊ የመስክ ቢሮ የኮንሱላር አገልግሎት መስጠት መጀመሩን አጋልጣለች። ኤምባሲው አዲስ አገልግሎት የጀመረውና የመስክ ቢሮም የከፈተው በክልሉ የሚኖሩ የአሜሪካ ዜግነት ያላቸውን ትውልደ ኢትዮጵያውያንና አሜሪካውያንን ከነ ቤተሰቦቻቸው ለመድረስ ታስቦ መሆኑንም የኤምባሲው ምንጮቻችን ተናግረዋል። ኤምባሲው የመስክ ቢሮውን እንዲከፍት ያስገደደው በትግራይና በማዕከላዊ መንግስት የትራንስፖርትም ሆነ የመገናኛ አውታር በመቋረጡ ከአዲስ አበባ ሆኖ አገልግሎት መስጠት ባለመቻሉ ነው ሲል ምክንያት አቅርቧል። ባለፈው ዓመት በትግራይ ጦርነቱ ተፋፍሞ በነበረበት ጊዜ የአሜሪካ መንግስት ዜጎቹን ከክልሉ ለማስወጣት ጥያቄ ቢያቀርብም ከሁለቱም ተፋላሚዎች ይሁንታ ባለማግኘቱ በርካታ ዜግነት ያላቸው ትውልደ ኢትዮጵያውያን ባሉበት እንዲቆዩ ተገደዋል። ከጦርነቱ ጋር በተያያዘ ሕይወታቸው ያለፈና የተሰወሩ የአሜሪካ ዜግነት ያላቸውን ግለሰቦች ከመመዝገብ አንስቶ ማንነታቸውን የሚገልጽ ሰነድ ለጠፋባቸው ዜጎች ጊዜያዊ የጉዞ ሰነድ በማዘጋጀት ወደ መኖሪያ ሀገራቸው አሜሪካ እንዲመለሱ ለማድረግ እየተሞከረ ነው ብለዋል የኤምባሲው ምንጮች። በተለይም ለቅርብ ቤተሰቦቻቸው የጉዞ ሂደት ለማመቻቸት የሚፈልጉና አዲስ አበባ ወደሚገኘው ኤምባሲ ቀርበው ሂደቱን ለማስፈጸም ለተቸገሩ የክልሉ ነዋሪዎች አገልግሎት ለመስጠት እንደታሰበም ተነግሯል። አንዳንድ ባለጉዳዮች ጊዜያዊ ሰነድ ካገኙ በኋላ ወደ አዲስ አበባ በመምጣት ከነቤተሰቦቻቸው አሊያም በተናጥል ከሀገር ለመውጣት የሚያስችላቸው የተሟላ ሰነድ ያገኛሉ ተብሏል። እነዚህን ዜጎችና ቤተሰቦቻቸውን በልዩ በረራ ከትግራይ በቀጥታ ወደ ውጭ ሀገር ለመውሰድ ከኢትዮጵያ መንግስት ጋር ስምምነት መኖሩን የሚያረጋግጥ መረጃ የዜናው ምንጭ ማግኘቱን ተናግሯል። እዚህ ጋር ታዲያ በትግራይ ያለው አሜሪካዊ ዜግነት ያለው ሰው ማን ነው የሚል ጥያቄ ይነሳል። መልሱ አብዛኛው የህወሓት ባለስልጣን ነው የሚሆነው። በስልጣን ዘመናቸው ከህግ ውጭ ሁለት ዜግነት የያዙ ህወሓቶች ናቸው። እናም የአሜሪካ ይህ እርምጃ በተለይም ዜጎች ያለቻቸውን ከትግራይ በልዩ በረራ በቀጥታ ወደ ውጭ እንድታስወጣ የተስማማች ሊሆን የሚችለው ለህወሓት ባለስልጣናቱ ነው። ምናልባትም የድርድሩ አንዱ አካል የህወሓት ቁንጮች ከሀገር እንዲወጡና ትግራይ በሌሎች ኃይሎች ወይንም ከስር ባለው አመራር እንድትወከል የማደላደል አካሄድ ሊሆን ይችላል። በዚህ ላይ ያሉትን ሀሳብ ያካፍሉን። ወደ ቀጣዩ መረጃ አልፈናል። ፑቲን አደገኛ ውሳኔ አሳለፈ። ጦርነቱ አሁን እርግጠኛ ሆኗል። ራሽያ ሰሞኑን በዩክሬን አካባቢ ጦር ልምምድ ጨርሳ ተመለስ ብላ ነበር። አሁን ግን ታንከኛ እግረኛ ወደ ዩክሬን ገብቶ ውጊያ ሊጀምር መሆኑን ግልጽ ወጥቷል። ይህም ፑቲን ማምሻውን በወሰዱት ውሳኔ ራሽያ ዩክሬንን ለሶስት የሚሰነጥቅ ውሳኔ አሳልፋ በዩክሬን ለነጻነት የሚታገሉ ሁለት ግዛቶችን ነጻ ናችሁ ስትል አጽድቃ በሁለቱ ግዛቶች ዩክሬን ችግር እንዳትፈጥር ሰላም ለማስከበር በሚል ራሽያ ጦሯን ልታስገባ ነው። ሁለቱ ግዛቶች ለሩሲያ ወገንተኛ በሆኑ አማጽያን ቁጥጥር ስር የሚገኙ ናቸው። የሩሲያ ፕሬዝዳንት ቪላዲሚር ፑቲን የሀገሪቱ ፓርላማ ለሁለቱ ግዛቶች እውቅና መስጠታቸውን ተከትሎ ከዩክሬን ሊገነጠሉና ምናልባትም ከሩሲያ ጋር ሊቀላቀሉ ይችላሉ ተብሏል። በተያያዘ ዜና ፑቲን የሩሲያ ጦር ኃይሎች በዶኔስክና በሉሃንስክ ሪፐብሊኮች የሰላም ማስከበር ተግባራት እንዲሰጡ አዘዋል።
ይህ የራሽያ ጦር በቀጥታ ወደ ዩክሬን እንዲገባ መፈቀዱ ለጦርነቱ መጀመር ፊሽካ የነፋ ነው ተብሎለታል። ፑቲን በዩክሬን ጉዳይ የተጠና ጨዋታ እየተጫወተ መሆኑን ግን አንድ መረጃ አጋልጧል። ፑቲን ትናንትና ማምሻውን በቀጥታ ቴሌቪዥን ሰጡ የተባለው መግለጫ በቀጥታ የተላለፈ አይመስልም። እንዴት ቢባል በመግለጫው ላይ ተገኝተው የነበሩት የሩሲያው መከላከያ ሚኒስቴር ያደረጉት የእጅ ሰዓት ጊዜውን እኩለ ቀን አካባቢ ለሰባት አስር ጉዳይ ገደማ መሆኑን ያሳያል። ቀን ላይ record የተደረገ ነበር ማለት ነው። ያው ሰዓቱ ተበላሽቶ ካልሆነ በቀር። ስለዚህም ዓለም ከፑቲን አዲስ መረጃ አገኘሁ ብሎ ትናንትና ማምሻውን ለሰበር ዜና ሲሯሯጥ፣ ሰውየው ግን ቀን ላይ በሰጡት መግለጫና ትዕዛዝ ቀድመው ለወታደሮቻቸው የዝመት ጥሪ አስተላልፈው ነበር ማለት ነው። ይህ በእንዲህ እንዳለ በፑቲን ውሳኔ ላይ ማንገራገር ያደረጉ የአገሪቱ የደህንነት ሰው ፑቲንን አፋጠው እንደጠየቋቸው ተሰምቷል። ትላንትና ፑቲንና የራሽያ ሰላዮች አለቃው በተሰበሰቡበት ጊዜ ደህንነቱ ከዩክሬን እንዲገነጠሉ ራሽያ በወሰነችው ክፍሎች ላይ ድጋፍ ያደርጋሉ በሚል ከፑቲን ጋር ለደህንነት መሪው በተሰነዘረ ጥያቄ የሰላዮቹ አለቃ መንገራገሩ ፑቲንን አስቆጥቶ አቋምህን በግልጽ ተናገር የሚል መፋጠጥ ውስጥ ከቷቸዋል። የእነዚህ ራሽያ ነጻ ያለቻቸው የዩክሬን ክፍሎች በተመለከተ የደህንነቱ ሰው የራስ አካል እናደርጋቸዋለን ሲል መመለሱንና ፑቲን ግን አሁን መገንጠላቸው ብቻ ነው የተወሰነው፣ ወደ ራሽያ መቀላቀል ገና ለንግግር አልቀረበም ሲሉ መልሰውለታል ተብሏል። በዚህም ተባለ በዛ የተፈራው ጦርነት አሁን ሊፈነዳ እንደሆነ እየተጠበቀ ነው። ግብፃዊው ፕሮፌሰር ስለ አባይ ግብጾችን መከሩ፣ ኢትዮጵያን በጥበብ ያዙ ብለዋል። ግድቡ ስራ መጀመሩ ግብፅን አይጎዳም። ግብፃዊው ፕሮፌሰር የህዳሴ ግድቡን ኃይል ማምረት የመጀመር ዓላማ በግልጽ የጀመሩት ግብፃዊው የኤነርጂ ምህንድስና ፕሮፌሰር ሐፌዝ ሳልማዊ ዓላማው ሁሉም የግድቡ ክፍሎችን ደህንነት መፈተሽና መሳሪያዎቹን በትክክል የሚሰሩ መሆናቸውን ማረጋገጥ ነው ብለዋል። ኤሌክትሪክ የማመንጨቱ ጅማሮ commercial የኤሌክትሪክ ምርት ማለት አይደለም ያሉት ኢንጂነሩ ይሄ ለግብፅ ችግር አይሆንም የሚል አስተያየት ነው የሰጡት። ግብፅ የምትጎዳው እንደ ፕሮፌሰሩ አስተያየት ወደፊት ከመደበኛ የተለዩ ሁኔታዎች በሚፈጠሩበት ጊዜ፣ በተለይም የተራዘመ ድርቅ በሚኖርበት ጊዜ የህዳሴ ግድቡ እንዴት manage ያደርጋል የሚለው አሳሳቢ ነው። ስለሆነም አስገዳጅ የህግ ስምምነት ሊኖር ይገባል ሲሉ አሳስበዋል። አሁን ላይ ካለው የዝናብ መጠን አንጻር ነገሮች ጥሩ ናቸው ያሉት ፕሮፌሰር ሀፌዝ ኢትዮጵያ የግድቡን ጥራት ስታንዳርድ እያስጠበቀች አለመሆን፣ ድርቅ ሲከሰት በራሷ ክትትል የምትችለው አሰራር እንዲሁም በግድቡ የግንባታ ሂደት ውስጥ ዲዛይኑን ከአንድ ጊዜ በላይ ዲዛይን የቀየረችበት ክስተት መኖሩ በቀጣይ ለግብፅ አስፈሪ ነገሮችን ሊደቅኑ ይችላሉ ብለዋል። ኢትዮጵያ ግብፅ ያካበተችውን እምቅ አቅም እንደ መልካም አጋጣሚ ልትጠቀምበት ይገባል ያሉት ግብፃዊው በምክንያትነት የጠቀሱት ደግሞ ኢትዮጵያ የኤሌክትሪክ አቅርቦትን ለማዳረስ የዘረጋችው አውታር አናሳ መሆን፣ ግድቡ አሁን በሚታወቀው ደረጃ የሚያመነጨው ኤሌክትሪክ ከ16 ቢሊዮን ኪዩቢክ ሜትር ውሃ ከሚገኘው መጠን ያልበለጠ መሆኑን እንዲሁም የቀጠናውን መረጋጋት መመለስ ስለሚያስፈልግ በማለት ዘርዝረዋል። ሱዳን ዋናዋ ተጎጂ መሆኗ ጥርጥር የለውም ያሉት ግብፃዊው ፕሮፌሰር ጉዳዩ የረዥም ጊዜ ፖሊሲ የሚሻና ከኢትዮጵያም ጋር ጥበብ የተሞላበት ተግባቦት የሚጠይቅ ነው ሲሉ መክረዋል። በመጨረሻም በአቃቂ ቃሊቲ ክፍለ ከተማ በ250 ሚሊዮን ብር የኢንዱስትሪ ፓርክ ሊገነባ ነው። የአዲስ አበባ ከተማ አስተዳደር ቃሊቲ ላይ በ250 ሚሊዮን ብር ኢንዱስትሪ ፓርክ ሊገነባ መሆኑን የስራ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ለአዲስ ማለዳ አስታውቋል። በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ወረዳ 10 400 አምራች ኢንዱስትሪዎች የሚኖሩት ኢንዱስትሪያል ፓርክ ሊገነባ መሆኑን ነው የስራ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ያስታወቀው። የቢሮው የክላስተርና የመስሪያ ቦታዎች ልማት ዳይሬክቶሬት ዳይሬክተር ግርማ በራ እንደተናገሩት የኢንዱስትሪ ፓርኩ ግንባታ በ93.9 ሄክታር መሬት ላይ የሚያርፍ መሆኑን ለአዲስ ማለዳ ተናግረዋል።